እንደ ጠዋት ጀንበር ጸዳሉን ተላብሶ በደስታ በፍቅር አውደ ዓመት ሲመጣ እንኳን አደረሰን።
ኢትዮጵያ ሆይ ሸጋ ትውልድሽን ይዘሽ ተነሽ እንላለን።
እነዚህ የነገ ኢትዮጵያ ተረካቢዎች ዛሬ ልክ እንደ ሸጋ ጨዋታዎች የነሱ አእምሮ ላይ፣ የነሱ እውቀት ላይ፣ የነሱ እድገት ላይ መስራት አለብን።
ሸጋ ትውልድ ማለት የሚያምር ነጭ ጥርስ ወይም ደግሞ ኮከብ የመሰለ ዓይን ያለው ማለት አይደል። የአስተሳሰብ ለውጥ ያለው ማለት ነው።
በመንግስትም እውቅና አግኝቶ ማህበሩ ተመስርቷል ማለት ነው። ለዚህም ወላጆች እንኳን ደስ አላችሁ እላለሁ።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ።
በዓሉ እንግዲህ ትንሣኤ በዓል ነው። ትንሣኤ ማለት ምን ማለት ነው? መነሳት፣ መንቃት ማለት ነው። ፋሲካ ማለት ምን ማለት ነው? መሸጋገር፣ ደስታ ማለት ነው።
ምዕራባውያን አሜሪካውያን የሚራቀቁበትን ሊሰሩት እየፈለጉ ያላወቁትን ነገሮች በሙሉ ኢትዮጵያ አውቃ የጨረሰች ሀገር ነበረች።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ እኛ ደግሞ የመንፈስ መነሳት መኖር አለበት።
ኢትዮጵያ ለመጀመሪያ ጊዜ በ Golden Honor እንድታሸንፍና እንድትመዘገብ list ውስጥ 2019 ላይ እንዲሁም ደግሞ 2020 ላይ አድርጌያለሁኝ በዋነኝነት።
ከመጣው ሰው ጋር ፍቅር መመጋገብ በሸጋ ጨዋታ ሳንበላ የውጠን።
ብዙ ነገሮችን ሰርቶ ሀገራችንን ማበልጸግ የሚችሉ፣ ራሳቸውንና ቤተሰቦቻቸውንም ለትልቅ ደረጃ የሚደርሱ መሆናቸውን 100% እርግጠኛ ነኝ።
ምታ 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 እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ አባቱ ያስተማረው። ምታ እጄን ምታ፣ ምታ እጄን ምታ፣ ቃል ግባ እጄን